ከ5 ዓመት በታች የሆኑ ህጻናት ወደ 47% አስቡት እንግዲህ። በተለይ ደግሞ በታዳጊ ሀገራት ደግሞ ወደ 70% ሁሉ ይደርሳል። እና የደም ማነስ በሽታ ወይም በጣም ሰፊውን የሆነ ድርሻ ይዞ የሚገኝ ችግር ነው። በተለይ ደግሞ በዚህ ሴት እህቶቻችን ደግሞ በበለጠ ለዚህ ለደም ማነስ ተጠቂዎች ናቸው። በተለይ ምክንያቱም የደም loss ስለሚያደርጉ ወይም ደም በተለያየ መልኩ በ period በተለያዩ
ሁላችንንም የሚያስቸግረን ነገር እና የሚያስመርረን ነገሮች ማለት ነው። በተለይ እኛ አረብ ሀገር የምንሰራ እህቶች ማለት ነው መዳም ቤት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁ። ቤተሰብ ያልሆናችሁ subscribe ያደረጋችሁ፣ ቤተሰብ የሆናችሁ ደግሞ አስተያየታችሁን አስቀምጡልኝ። ዛሬ ማለት ነው فواكه جاهز እያደረኩ ነው። በነገራችን ላይ ሁልጊዜ ቤት ውስጥ فواكه አይጠፋም፣ ወይም ደግሞ fruit ማለት ነው። ስለዚህ እኔ በጣም ራሴን ያዞረኛል፣ ደም ማነስ አለብኝ። በተለይ በተለይ የአሁን ልጄን ከወለድኩ ወደዚህ ደግሞ በጣም ራሴን ያዞረኛል እውነት ለመናገር ማለት ነው። በፊትም ነበረብኝ፣ ደግሞ አሁን የበለጠ ሰውነቴ እጅ ምናምን አረንጓዴ color ሆኗል በነገራችን ላይ። እና ሴትዬ ሁልጊዜ ስለምታየኝ ደም የለሽም ያስታውቃል፣ ካልሲየም የለሽም ትላለች። ግን ሐኪም ቤትም ስሄድ ይሄ ነው፣ ካልሲየም የለሽም፣ ወተት ጠጪ ምናምን፣ እኛም ደግሞ ወተት አልወድምና ስለዚህ መድኃኒትም ብዙም አልጠቀምም። ግን ቪታሚን አሁን ላይ ጀምሬያለሁኝ። ያው ማለት ዝም ብሎ ከፊት ቪታሚን ነው። እና ሴትዬ ስለማትበይ ነው። ስለዚህ ቪታሚን ራሱ የሌለሽ ቪታሚን ሀዲድ ተጠቀሚ ነበር ያለችኝ ማለት ነው። እኔም ደግሞ እሺ ብዬ አብዛኛው እንደዚህ فواكه ነገር ቤት ውስጥ ሲኖር እኛ ብሉ ብሉ አይልንም፣ ስራ ስሩ ስሩ እንጂ የሚለን ብሉ ብሉ አይልም። እሷ ግን ቪታሚን ሀዲድ በምትወስጂ ሰዓት ሁልጊዜ ጧት ጧት ግማሽ ብርቱካን፣ ግማሽ ኪዊ ከተለያየ فواكه እሱ ቆራርጠሽ መድኃኒት እንደወሰድሽ ቪታሚን እንደወሰድሽ እሱን ተጠቀሚ፣ ምክንያቱም እሱ ሊያቃጥልሽ ይችላል ምናምን ነገር ብላ የእሷን አሳይታኝ እዚህ አይነት ነው የምትገዢው፣ ይሄንን ነው የምጠቀመው ብላኝ ማለት ነው። እኔ እህታችሁ ትክክል እያልኩት ወደ ገበያ ሄጄ ነበር እና ግን ቪታሚኑን ለመግዛት ሳይሆን ሌላ ቅባት ለሌላ ነገር ልገዛ ነበር፣ ለብዙ አንዳንድ ነገር ማለት ነው። ሱቅ ትክክል አይደለም የሚባለው፣ ሲሄድ 100 ምናምን ብር አለኝ ማለት ነው። ስለዚህ እሷ ደግሞ ብይ ይሄንን በደንብ ቪታሚን ሲ ፈዋሩን እሱን አትውሰጂ ብላ ተቆጣች ማለት ነው። ምግብ የተለያዩ ምግቦችን ተጠቀሚ ምናምን አለችኝ። ደግሞ በሳውዲ አረቢያ ሩዝ፣ እኛ ደግሞ የተለያየ እንጀራ ካልሆነ ብዙም የሳውዲ አረቢያ ምግብ ከመቆየትም አኳያ አልወደውም፣ አልጀምርም፣ ምን አውቃለሁ እኔ አልወድም፣ ያገኘሁትን ምግብ አልበላም ማለት ነው። እና ሴትዬ በጣም ነው የተቆጣችኝ ማለት ነው። ብትወርቂ ዱከሽ ብትወርቂ እኔ የለሁበትም፣ እኔ የለሁበትም ተናግሬያለሁ ምናምን፣ እኔ መፍትሄ ነው ቤቱ የፈለግሽውን እየሰራሽ ቪታሚን ጋር ምግብ በልተሽ ነው ቪታሚን ራሱ መውሰድ የሌለብሽ ወይም ደግሞ ወስደሽ እያለች አለች። እውነት ለመናገር የብዙዎቻችን ችግር ነው ራስ ማዞር፣ እጃችን ደግሞ የሆነ በቃ ነገር ስርስሩ ደግሞ አክተር የመሆን ነገር ያጋጥመናል። ስለዚህ እህቶቼ እኔ እንግዲህ መዳም ይሄንን መክራኛለች። እስኪ እናንተስ ደም ማነስ ያለባችሁ ምንድን ነው የምትጠቀሙት? ሽቶ በሉኝ እስኪ ደግሞ እናንተ በ comment አስቀምጡልኝ ማለት ነው። እኔ ያው እሷ ያለችኝ ነው፣ ግን ይሄን ቪታሚን ሀዲዱን አልገዛሁም፣ ግን ውድ ነው። ተመለስኩ። ኢንሻአላህ ሌላ ጊዜ እገዛለሁ። ያ ብር ስላልበቃኝ እንጂ መግዛት አቅቶኝ አይደለም፣ እሞክራለሁ ኢንሻአላህ። ለጊዜው ግን አለኝ፣ ቪታሚን አለኝ፣ ግን ከፊፉ ቪታሚን ነው፣ ያኔ ብዙም value የለውም። እዛም ነግሮኛል ዶክተር ማለት ነው። ጥሩ ነው ግን ይሄ ብዙም value የለውም ነው ያለኝ። እና ስለዚህ እህቶቼ እንደኔ እንዳትሆኑ፣ በተለይ ወተት የምትጠጡ ሰዎች ወተት በጣም አስተዋጽኦ አለው ካልሲየም፣ በተለይ እንደኔ የሌላችሁ ካልሲየም የለኝም ነው በቃ ጭራሹን ወተት ስለማልጠጣ ካልሲየም የለኝም ዶክተሮች በወጡ ሰዓት ማለት ነው። እና እስኪ ለደም ማነስ ምንድን ነው የምትጠቀሙት ማለት ነው? ለደም ማነስ፣ ደም ማነስ ያለባችሁ ሰዎች ምንድን ነው የምትጠቀሙት? እንደዚህ ከተለያዩ ምሳሌ አሁን አታጡም እኮ እናንተ መላ። እና እስኪ comment ላይ አሳውቁኝ ማለት ነው። እውነት ለመናገር አንዳንድ ጊዜ በቃ ጭልም ነው የሚልብኝ ማለት ነው። ራስ ምታት የአላህ ጭልም በቃ ጭልም ጭልም ቁጭ የምልበት ሰዓት አለኝ ማለት ነው።
ይሄ ነገር ግን በጣም ቆይቷል፣ በተደጋጋሚ ነው፣ አሁን አይደለም። እና ስለዚህ በዚህ መልኩ አስተካክዬ እንግዲህ መዳሜ ሁልጊዜ فواكه ትበላለች። እቤት እያለ ለምንድነው የማትበይው ምናምን ስል እኔ ደግሞ ቤት ውስጥ ስላለ በቃ ሳደርግ ትበላለች ትውላለች፣ ግን አልበላም። ደግሞ ተተላጅ አውጥቶ መብላት ደግሞ አልወድም፣ ይቀሰቅሰኛል ጥርሴን እና ግዴታ ቆይቼ ነው። በዛ ምክንያት ደግሞ እኔ አቆይቼ ምናምን ነገር ልበላ ስል እርስት አደርገዋለሁ አውጥቼ ማለት ነው። እና ውዶቼ እንደዚህ እያስተካክዬ ነው ለመዳም የምሰጣት ማለት ነው።
እድሜ እየጨመረ ሲመጣ እያስጠሉኝ የመጡ ነገሮች፣ አንደኛ ይሉኝታ፣ ሁለተኛ ሰው የበዛበት ቦታ፣ ሶስተኛ አላስፈላጊ ድራማ፣ አራተኛ የጓደኛ ጋጋታ፣ አምስተኛ ቀስ ብሎ ማውራት የማይችል የሚጮህ ሰው፣ ስድስተኛ ጭቅጭቅ፣ ሰባተኛ ብልጥ የሆኑ የሚመስላቸው ሰዎች። እኔ ብቻ ነኝ? እስቲ comment section ላይ አስቀምጡልኝ።